ሰላም ጤና ይስጥልን የተወደዳችሁ የሃናን አዲስ ቤተሰቦች፣ እንደምን አላችሁ? ለእናንተ የሚሆኑ አዳዲስ መረጃዎችን አዘጋጅተን ይዘንላችሁ ቀርበናል። በመረጃዎቻችን ህወሓት ሚሊዮን ዶላሩን አፍስሶ ያዘጋጀው ታላቅ ሴራ ከሽፎበታል። አሜሪካ አደገኛውን የማዕቀብ እቅድ አቋርጧለች። ህወሓት ገንዘቤስ እያለ ነው። ዝርዝር ጉዳዩን በቀዳሚነት ወደ እናንተ እናደርሳለን። በኢትዮጵያ የለመዱትን ምዕራባውያን ፑቲንን በዩክሬን ቡቻ ከተማ ጅምላ ጭፍጨፋ ለመክሰስ ሴራ ሲያዘጋጁ እጅ ከፍንጅ ይዟቸዋል። ፑቲን እርቃናቸውን አስቀርቷቸዋል። ፑቲን ምዕራባውያኑን በማስረጃ ያዋረዱበትን ጉዳይ ወደ እናንተ እናደርሳለን። እስራኤል ፑቲንን ያስቆጣ ተግባር በሚስጥር ልትፈጽም ስትል ተጋልጣለች። እስራኤል በሚስጥር ልታደርግ የነበረው ጉዳይ ምንድን ነው? ፑቲን ስለምን ተቆጡ? በመረጃው እንመለስበታለን። ኔቶ ፊቱ ወደ ቻይና አዙሯል። ቻይና እኔ ጋር ቀልድ የለም እያለች ነው። ምንድነው የሆነው ነገር ለሚለው በመረጃችን ይዘነዋል። ህወሓት አደገኛ የሆነ ሰነድ ወጥቶበታል። ሰነዱ ለተዋጊዎቹ በትግረኛ ተባዝቶ የተሰጠ ነው። ሰነዱን አደገኛ ያስባለውና የያዘው መልእክት ምንድን ነው? በመረጃችን እንነግራችኋለን። የኦሮሚያ ክልል በአዲስ አበባ ከተማ መስፋፋቱን ቀጥሏል ተብሏል። ሌሎች ያልተሰሙ የሀገር ውስጥና የሩሲያ ዩክሬን ጦርነት መረጃዎችን ይዘናል። እስከ ፍጻሜው ድረስ ሀናን አዲስ like እና share እያደረጋችሁ አብራችሁን ቆዩ። በኢትዮጵያ ላይ ስጋት የደቀኑት ሁለቱ የአሜሪካ ረቂቅ ህጎች ባሉበት እንዲቆሙ ተደረገ። በኢትዮጵያ ላይ አንዣቦ የነበረው አደገኛ የአሜሪካ ማዕቀብ ባለበት እንዲቆም ተደርጓል። ጉዳዩ ለኢትዮጵያም ለኤርትራም ሆኗል። ዘ አፍሪካ ሪፖርት ሰበር መረጃውን ይፋ አድርጎታል። እንደ መረጃው ከሆነ አደገኛዎቹ ህጎች ለጊዜው ባሉበት እንዲቆሙ የተደረገው በአሜሪካ ሁለቱ ምክር ቤቶች ማለትም በአሜሪካ ኮንግረስ እና በሴኔቱም ጭምር ነው። እንደሚታወቀው የአሜሪካ ሴኔት የውጭ ጉዳዮች ኮሚቴ ባሳለፍነው ሳምንት S 3199 የተባለውን አደገኛ ውሳኔ በማሳለፉ በርካቶች ደንግጦ ነበረ። ሆኖም ይህንን ውሳኔ ያሳለፈው የአሜሪካ የሴኔት ክፍል ከሴኔት የውጭ ግንኙነት ኮሚቴው ሲሆን በቀጣይ ይህ ውሳኔ ህግ ሆኖ በኢትዮጵያ ላይ ተፈጻሚ ለመሆን ማለፍ የሚገባቸው ሌሎች ህጋዊ አካሄዶች ወይም legal procedures አሉት። እነዚህም በንዑስ የሴኔት ኮሚቴ የጸደቀው ህግ ለሙሉ ሴኔቱ ቀርቦ በመታየት ክርክር ተደርጎበት መጽደቅ ይጠበቅበታል። ሌላኛው የሀገሪቱ ምክር ቤት ኮንግረሱም የሚያይበት ሁኔታ አለ። ህጉ እነዚህን አካሄዶች ካለፈ በኋላ ለተፈጻሚነቱ የሀገሪቱ ፕሬዝዳንት ጆ ባይደን ፊርማ ያስፈልገዋል። ከዚያ በኋላ ቀሪው ስራ ተፈጻሚ መሆን ብቻ በመሆኑ ለአስፈጻሚ አካላት ውሳኔውን እንዲተገብሩ በዝርዝር ይላካል ማለት ነው። እንደ አፍሪካ ሪፖርት ከሆነ ኢትዮጵያን ይጎዳሉ፣ የሁለቱን ሀገራት ግንኙነት ወደ አደገኛ ቅርቃሬ ይከታል የተባሉት እነዚህ ሁለት ህጎች በአሁኑ ሰዓት በሁለቱም የአሜሪካ ምክር ቤቶች ባሉበት እንዲቆሙ ተደርጓል። እንደ ዘገባው ከሆነ ባሳለፍነው ሳምንት የአሜሪካ ሴኔት ንዑስ ክፍል የሆነው የውጭ ጉዳይ ኮሚቴው ያንን ውሳኔ ያሳለፈው ኢትዮጵያ አሁን ባለው ሁኔታ የጦርነቱን ችግር በአፋጣኝ መፍትሄ መስጠት ካልቻለች አሜሪካ የቱን ያህል ርቀት ልትጓዝ እንደምትችል ጠንካራ መልእክት ለማስተላለፍ ነው። አሜሪካ ለኢትዮጵያ የማስጠንቀቂያ መልእክትን ለማስተላለፍ የሄደችበት ጅማሮ መሆኑን ያመለከተው ይሄ ዘ አፍሪካ ሪፖርት ዘገባ፣ ያም ሆነ ይህንን በኢትዮጵያ ላይ የተደቀነውን አደጋ በመቀልበሱ ረገድ በተለይ የኢትዮጵያ መንግስት በተናጠል ያወጀውን ግጭት የማቆምና ለትግራይ ያልተገደበ ሰብአዊ እርዳታ እንዲደርስ ማድረጉ የግድ መሆኑን አመልክቷል። የአሜሪካ ምክር ቤቶች ኢትዮጵያ ከአፍሪካ ከቀረጥና ከኮታ ነጻ ወይም የአጎዋ ዕድል በውሳኔ የሰረዙ በመሆናቸው አሁንም ቢሆን የኢትዮጵያ መንግስት የተገኘውን እድል ተጠቅሞ መሬት ላይ ያለው አንዳንድ ሁኔታዎችን ማስተካከል ካልቻለ ጠረጴዛ ላይ ያሉት ረቂቅ ህጎች ወደ ሙሉ ህግነት የማይቀይሩበት ሁኔታ የለም የሚለው አስተያየት ሰጪዎችም አሉ። ይሄ ሁኔታ የተስፋ ጭላንጭል ለኢትዮጵያም ሆነ ለኤርትራ ታላቅ የምስራች ነው። ከኮንግረስ አባላቱም ሆነ ከሴኔት አባላቱ መካከል ኢትዮጵያን ሆነ ኤርትራን ለመጉዳት ወገባቸውን አስረው የሚሰሩ አባላት እንዳሉ ግልጽ ሆኗል። ሆኖም ሁሉም አይደሉም። የህወሓት ዲያስፖራ አባላትና አግባቢዎች ወይም ሎቢስቶች ረብጣ ዶላሮች አፍስሰው የምክር ቤት አባላትን በመደለልና በማግባባት ረቂቁ ህግ ሆኖ እንዲወጣ ብዙ ጥሯል። ኢትዮጵያውያን ዲያስፖራዎች በአንጻሩ የሀገሩ አደባባይ በመውጣት እነዚህ ረቂቆች ህግ ሆነው እንዳይወጡ ብዙ ሲታገሉ ነበረ። ጉዳዩ አሁንም ባያልቅም የተስፋ ጭላንጭሎች የታዩ መሆኑን ግን ዘ አፍሪካ ሪፖርት ያወጣው መረጃ ያመለክታል። ከኢትዮጵያ የሰሜን ክፍል ጦርነት ጋር በተገናኘ በሰብአዊ መብት ጥሰት በተሳተፉ አካላትና በጦርነቱ ተጠያቂ ናቸው ባላቸው ግለሰቦች ላይ ማዕቀብ ለመጣል ያለመ HR 6600 አሜሪካ ለኢትዮጵያ የምታደርገውን የደህንነትና የንግድ ድጋፍ እንድታቆምና ከዓለም አቀፍ የፋይናንስ ተቋማት እርዳታና ብድር እንዳታገኝ ክልከላ እንዲደረግ ማስቻል የሚለው ሀሳቦችን ጭምር የያዘ ረቂቅ ህግ ነው። ወደ ኢትዮጵያ በሚገቡ የውጭ ምንዛሪዎች ላይ ሳይቀር ከባድ ክትትልና ቁጥጥር እንዲደረግም ጭምር የሚያዝ ነው። በተጨማሪ በጦርነቱ ተሳትፈዋል በተባለ የኢትዮጵያና የኤርትራ ጸጥታ ተቋማት ባለስልጣናትና የመንግስታት አካላት ላይ ጠንከር ያሉ እርምጃዎች በጥብቅ ያዛል።
በኒው ጀርሲ ሴናተር ቶም ማሊኖውስኪ መሪነት ተረቆ የነበረው Ethiopia Stabilization, Peace and Democracy የተሰኘው ረቂቅ ሕጉ በኢትዮጵያ በተለይ በትግራይ ክልል ጦርነት በተፈጸመው ሰብአዊ ወንጀሎች ላይ የተሳተፉ አካላትን ተጠያቂ ለማድረግና በኢትዮጵያ ሰላም ለማስፈን ያለመ መሆኑ የተገለጸ ሲሆን በ25 ገጾችና በ12 ክፍሎች የቀረቡ ጠንካራ አንቀጾችን ይዟል። የዩክሬን መረጃ። ራሻ የማይታበል ማስረጃ ለዓለም አቀረበች። የቡቻ ጅምላ ግድያ ድራማ ነው። ትላንትና ማምሻውን የተባበሩት መንግስታት ጸጥታ ምክር ቤት በዩክሬን ቡቻ ከተማ የራሻ ወታደሮች ፈጽመውታል ባሉት የጅምላ ግድያ ላይ ሲነጋገር አምሽቷል። እንደተለመደው አውሮፓውያኑና አሜሪካ ራሻን የሰይጣን ቁራጭ አድርጎ ሲከሱ ተስተውሏል። ዜሌንስኪ በቪዲዮ ኮንፈረንስ ተገኝቶ ስለ ቡቻ የመናገር እድል አግኝቷል። ምዕራባውያኑ የራሻ veto power ድምፅን በድምፅ የመሻር መብትን ለመግፈፍም ሲጥሩ ተስተውሏል። የራሻ የተባበሩት መንግስታት አምባሳደር ቫሲል ኔቤንዚያ በስብሰባው ንግግር ያደረጉ ሲሆን የማይታበል ማስረጃ ለምክር ቤቱ አቅርበዋል። አምባሳደሩ ዩክሬንና ምዕራባውያን ከሰኞ ዕለት ጀምሮ የራሻ ወታደሮችን ለቡቻ ግድያ ተጠያቂ ለማድረግ የውሸት ባንዲራ እያውለበለቡ ነው ብሏል። ቦቻ ከተማ ላይ የተቀረጸውና አስክሬኖች መንገድ ላይ ወድቀው የሚያሳዩን ቪዲዮ ጨካኝ ማጭበርበር ብሎታል። ቦቻ በራሻ ስር በነበረች ጊዜ አንድም የከተማው ዜጋ የኃይል እርምጃ አልተወሰደበትም ሲሉም አክለዋል። ታዲያ ማስረጃም ለምክር ቤቱ አቅርበዋል። ሁለት ቪዲዮዎችን በማስረጃነት ያቀረበው ሲሆን አንደኛው March 31 የቦቻ ከተማ ከንቲባ የራሻ ኃይሎችን ከተማውን መልቀቅ አስመልክቶ እጅግ በደስታ ተሞልቶ ይሄ የዩክሬን ድል ነው ሲሉ የተቀረጹትን ቪዲዮ አሳይቷል። የከተማ ከንቲባ በዛ ንግግራቸው ስለ ግድያ፣ ስለ አስክሬን፣ ስለ ሞት፣ ስለ ጅምላ መቃብርም ሆነ ከተማው በራሻ ስር ምን እንደደረሰባት ያሉት ነገር የለም ብለዋል አምባሳደሩ። በዚህ ደረጃ ወንጀሉ ቢኖር እንዴት ሳይናገሩ ቀሩ ሲሉም ተደምጧል። ሁለተኛ የቪዲዮ ማስረጃ አፕሪል 2 በዩክሬን ቴሌቪዥን የተላለፈ ምስል ሲሆን የዩክሬን ወታደሮች ወደ ቦቻ ሲገቡ የሚያሳይ ቪዲዮ ነው። በቪዲዮ መንገድ ላይ የተጣለ አንድ አስክሬን ስለመኖሩ አያሳይም ብሏል። የቦቻ ግድያ ክስ በኋላ የተቀናበረ ውሸት ነው ያሉት አምባሳደሩ ራሽያ ተጨማሪ ማስረጃዎችን ማቅረቧን ውሸቱን ማጋለጧን ትቀጥላለች ብሏል። በሌላ መረጃ ዩክሬን በሚስጥር ከእስራኤል የጦር መሳሪያ ለመግዛት ተደራደረች። ባሳለፍነው ሳምንት የዩክሬን ልዑካን በእስራኤል የሳምንት ቆይታ አድርጓል። ዩክሬኖችን እስራኤል ወሰዳቸው ጉዳዮች የጦር መሳሪያ ፍላጎት ነው። የእስራኤል መንግስት ዩክሬን በተደጋጋሚ የጦር ድጋፍ እንድትሰጣት ያደረገችውን ጥሪ አይሆንም፣ በዚህ ጦርነት ወገንተኛ መሆን አልፈልግም ሲል መልሶ ነበረ። ታዲያ የዩክሬን ልዑካን ከእስራኤል መንግስት ጠይቀው ያጡትን የጦር ድጋፍ ከእስራኤል የግል ወታደራዊ ጦር አምራቾች ነጋዴዎች ዘንድ ፍለጋ ገብተዋል ተብሏል። የዩክሬን ተወካዮችና የጦር መሳሪያ ሻጭ እስራኤላውያን የቢዝነስ ሰዎችን ስብሰባ የተካፈለ አንዱ ምንጭ ይህንን መረጃ አውጥተዋል። ግን ድርድሩ እንደተከታተለው ዩክሬን ከእስራኤል የጦር ነጋዴዎች መሳሪያ መግዛት ተስፋው የመነመነ ነው ሲል ግምቱን አስቀምጧል። በእስራኤል አንድ ሳምንት የቆዩት የዩክሬን ልዑካን ቀደም ሲል ከመንግስታዊ መዋቅር ውጭ አንድ የቀድሞ እስራኤል መከላከያ ባለስልጣንን አናግሮ ነበር ተብሏል። ሰውየው አሁን ላይ ከእስራኤል ጦር የለቀቀ ሲሆን የራሱን የደህንነት አማካሪ ተቋም ከፍቶ በመስራት ላይ የሚገኝ ነው። በስብሰባውም ዩክሬናውያኑ መሳሪያ መግዛት ይችሉን ዘንድ በተለይ ፈንጂዎችን ከግል የ military sector የሚገኝበትን መንገድ ጠይቋል። ግለሰቡም እሱ በዚህ ጉዳይ ዙሪያ እንደማይሰራ ገልጾ ዩክሬን ምንም አይነት የጦር መሳሪያ ከእስራኤል ነጋዴዎች መግዛት ብትፈልግ የግል የመከላከያ ሚኒስትርን ፍቃድ ማግኘት ግድ እንደሆነ ነግሮና መክሮ መልሰዋቸዋል ተብሏል። ዩክሬን ከራሻ ጦርነት በፊት በብዙ ሚሊዮን ዶላሮች ከእስራኤል መሳሪያ ለመግዛት አዛ እስኪላክላት በመጠባበቅ ነበረች። ጦርነቱ ሲፈነዳ እስራኤል መከላከያ በጦርነቱ መሀል መሳሪያ ከማቀበል መታቀብ በሚለው ፖሊሲ የተነሳ ለዩክሬን የታሰበ የጦር መሳሪያ እንዲታገድ ተደርጓል። ታዲያ የእስራኤል መከላከያ በር ሲዘጋ ዩክሬኖች መስኮት ብለው የግል ነጋዴዎችን ማናገር ይዟል። በሌላ መረጃ ኔቶ ፊቱን ወደ ቻይና አዞሯል። የእስያ የጸጥታ ስጋትና ሲል ተደመጠ። ኔቶ የእስያ ሀገራት አጋሮቹ ጋር ከዚህ በኋላ የጠበቀ ግንኙነቱን እንደሚያጠብቅ ከሰሞኑ ማቀዱን ተነግሯል። ምን ነው ቢሉ ከራሻ መልስ የቤጂንግ መንግስት ሌላኛ የጸጥታ ስጋት ነው ሲል ገልጿል። ኔቶ ከራሻ ወደ ቻይና የዞረበት ምክንያት ታዲያ ቻይና የራሻን የዩክሬን ወታደራዊ ዘመቻ አላወግዝም በማለቷና በተደጋጋሚ ምዕራባውያኑን ባናደደ መልኩ ለራሻ ያላትን አጋርነት ከቃል እስከ ድርጊት በይፋ በማሳየቷ ነው። ትላንትና ለጋዜጠኞች መግለጫ የሰጡት የኔቶ የአሜሪካ መራሹ ጦር አለቃ ጀነራል ጄንስ ስቶልተንበርግ ቻይና በይፋ አውሮፓ፣ እስያና ኔቶ ስጋት ናት ሲሉ አውጇል። አዲስ የኔቶ እስያ ወታደራዊ ብሎክ እንደሚቋቋም የገለጹት ጀነራሉ ፊንላንድ፣ ስዊድን፣ ጆርጂያና አውሮፓ ህብረቱ የዚህ ብሎክ ስብሰባ ላይ ይካፈላሉ ብሏል። ይሄ የኤዥያ ፓሲፊክ ሀገር የሆነችው አውስትራሊያም በዚህ ስብሰባ ትካፈላለች ብሏል። በተጨማሪ ቻይናን በስጋትነት ባየው በኔቶ አዲስ ህብረት ኒውዚላንድ፣ ጃፓንና ደቡብ ኮሪያ መጋበዛቸውን ጀነራሉ ተናግሯል። ባሳለፍነው ሳምንት መጨረሻ ቻይና ለዩክሬኑ ጦርነት ኔቶን በገፋፊነት የከሰሰች ሲሆን ኔቶ ከነጨራሹ መኖር የለበትም፣ ያኔ በ1994 ላይ መፍረስ ነበረበት ማለቷ አሁን ላይ ኔቶን እንደ ስጋት ምንጭ እንዲመለከት ተደርጓል ተብሏል። መላተምና ማላተም የማይደክማት አሜሪካ አሁን ደግሞ ወታደራዊ አይን ቻይና ላይ ተክላለች። ነገ የራሽያ ዩክሬን ጦርነት ያህል ቻይና እና ታይዋን በኔቶና አሜሪካ መዘዝና ግፊት ወደ ውድመት እንዳይገባ ያስፈራል። አሜሪካ የነካች የተጠጋችው ነገር ሁሉ መዘዙ ብዙ ነውና። ወደ ቀጣይ መረጃችን ስናልፍ የህወሓት ሌላኛ የጥፋት ሰነድ ተጋለጠ። በህወሓት የተዘጋጀ አዲስ የጥፋት ሰነድ ዛሬ አነጋጋሪ ሆኖ እየታየ ነው። ሰነዱ ሙሉ በትግርኛ የተጻፈና በወራሪ ኃይሉ እንዲተገበር የተላለፈ ነው። በሰነድ የተገለጸው ህወሓት የሚከተለውን ብሏል። ተኩስ አቁሙ ከዚህ በፊት ከነበረው ጦርነት ስንመለስ ያጣነውን የሰው ኃይልና መሳሪያ ለመተካት ያግዘናል፣ እንጠቀምበታለን። የኤርትራ ሰራዊት መሬታችንን ይዟል፣ ካልወጣ እንገጥማለን። የአማራ ኃይሎች ትንኮሳቸውን ካላቆሙ ከእንደገና እንቀጥላለን። በኤረብቲ በኩል የሚገባውን እርዳታ እኛው ተቀብለን የማናሰራጨው ከሆነ አንስማማም። በሌሎች አካባቢዎችም ቢሆን እርዳታ ይግባ፣ ግን እኛው እንሰጣለን። በቅድሚያ ሰርዶ የቆሙት 127 ተሽከርካሪዎች እንዲገቡ ይደረግ ሲል ስለ ተኩስ አቁሙና በዚህ ዙሪያ ያለውን ፍላጎቱን በግልጽ አስቀምጧል። ህወሓት ከወረረው ቦታ ለቆ እርዳታ መቀበል ይቅርና እርዳታን ባለፈበት ቦታ በእኔ እጅ ካላለፈ ሰላም አይመቸኝም የሚል አቋም መያዙ በሰነዱ ተጋልጦበታል።